ከዶክተር አሸብር ጋር እኔ ለምን እንደሆነ ግራ ስለገባኝ ነው። በተለይ ትላንትና interview ኣችሁ ላይ 10 ጊዜ 15 ጊዜ ሀይሌ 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 በጣም በድግግሞሽ ይነሳል። እኔ ቁርጥ ያለውን ልንገራቸው ለሳቸውና እኔ ሲጀመር የኢትዮጵያ ኦሎምፒክ ኮሚቴ ምርጫ ውስጥ እንደማልገባ እሳቸው እውነታቸውን ነው፣ እስከ ወዲያኛው አውቀዋለሁ። ልገባም አልፈልግም። እሳቸው ለምን እኔን ደጋግመው እንደሚጠሩና ለምን እንዳስፈራቸው የኔ ጉዳይ ያውቁታል። እኔ የማውቀውን ያህል የማውቀው በዚህ በኦሎምፒክ በእሳቸው ባደረጉት በምርጫው በለው በአጠቃላይ ዓለም አቀፍ ግንኙነታቸው ላይ ከቴክኒክ ጋር እየተሰራ ያለው ነገር በሙሉ ስለሚያውቁ እኔ ሀይሌ ስለሚያውቅብኝ ነው የእሳቸው ዋናው። እባክዎትን አሁንም ደጋግመን እንደው ለኢትዮጵያ ሕዝብ ብለው እያልኩ ነው ያለሁት። እንደ ሀይሌ ትላንትና እንደ ሀይሌ ሰልፍ እንትን አረ በጣም ነውር ነገር ነው ይሄ እኮ ነገር የሚሰማ የሚያዳምጥ ሰው እኮ በጣም በጣም የሚያሳዝን ነገር ነው። እንደዚህ አይባልም። 120 30 ሚሊዮን ህዝብ እንደዚህ እየለፈለፈ እሳቸው ለምን እልህ እንደሚገቡ ማንን ሊመሩት ነው? የትኛውን ስፖርት ነው? ሎስ አንጀለስ ምንም ችግር የለ እኮ ሎስ አንጀለስ እሳቸው እኮ ለመሄድ ምን አሁን እሳቸው ገንዘቡም ሁሉም ነገር አቅሙም በቂ ነገር አላቸው። እንደው ስለዚህ እኔ ትንሽ ግራ ስለገባኝ ነው። አሁን ዛሬ እናንተ ማቅረባችሁታል። የአትሌቶች ማህበር ጽፏል ደብዳቤ። ይሄ እንኳን የኔን እንኳንም ጉዳይ የኔ የራሱ እኮ የሀይሌ ገብረስላሴ የተመረጥኩበት መንገድ ትክክል አይደለም። ይሄ ራሱ ጥሰት እኮ ነው። የህግ ጥሰት ከበቂ በላይ ነበር። ይሄው አትሌቶች ማህበር ደግሞ ተጨመረ። ይሄ ትልቅ ጥሰት ነው። እንዴት ይሄ ሁሉ ጥሰት ባለበት እቀጥላለሁ ይባላል? ለእኔ የሚያሳዝነኝ የኢትዮጵያ ማን ነው የዚህ የባህልና ስፖርት ሚኒስትሩ አለማገዱ ብቻ። የባህልና ስፖርት ሚኒስትሩ ለምን ፈርቶ ለምን ዝም እንደሚል አይገባኝ።
ምናልባት በትናንትናው መግለጫ ላይ ሰምተህ ከሆነ የትኛውም ኃይል ሊያግደን አይችልም የሚል ነገርም ተነስቶ ነበረ። ሁለቱ ነገሮች ላይ ሀሳብ ስጥበት። አንደኛው አሁን የጀመርከው ላይ፣ ሁለተኛው ግን እኔ እንደ ኃይሌ ሰልፍ ተወጣብኝ ብዬ ሩጫ አልሄድም የሚለው፣ ሁለቱም ላይ ሀሳብ ስጥበት ኃይሌ።
የተከበሩ ዶክተር አሸብር፣ ግድ የለዎትም። እዛ እንትን ውስጥ አሁን እርስዎ የትም ኃይል የሚባለው እሱ ይህም እንደው ኧረ እባክዎት እንደው እርስዎን አይመጥንም። እንዲህ አይነት መልስ እንደ አንድ ዶክተር ስለ ኃይል ማውራትም አይገባውም። እሳቸው የፈለጉትን ግድ የለም የሚሆንበት መንገድ ሙያ በልብ ነው ብለውን የለም ሙያ በልብ ነው። አንድ ሁለተኛ ነገር የሚኒስትር መስሪያ ቤቱ ድርጊቱን እግዚአብሔር ይስጣቸው። እሳቸውም ከህዝብም በላይ ሆነዋል፣ ከመንግስትም በላይ ሆነ። ያው ህዝብና መንግስት አንድ አይደለ፣ ከሁለቱም በላይ ስለሆኑ ምንም አትፍረድባቸው። እኔ አልፈርድባቸው። ምክንያቱም የኢትዮጵያ ማነው የዚህ ባህልና ስፖርት ሚኒስትሩ በጣም በጣም እኔ በእውነት ይሄ ሁሉ ጥሰት እያየ እንዳላየ መቀመጡ በጣም እናዝናለን። ግድ የለም እኛ ልፋት ነው የሚበዛብን። ያ ልፋት ግን መጨረሻ ፍሬውን ያፈራል። እኔ ብዙ ባልመልስ ይሻለኛል።
ስለዚህ አሁንም መልእክት ማስተላለፍ ከፈለክ ምናልባት ለሚሰሙ የመንግስት ኃላፊዎች፣ የባህልና ስፖርት ሚኒስትርም ቢሆን ከዛም በላይ ላሉት የመንግስት አካላት መልእክትህን ማስተላለፍ ከፈለክ እድሉን እንስጥና እናብቃ። ኃይሌ።
አቤ፣ እኔ ባህልና ስፖርት ሚኒስትሩን በቃ የተሰጠውን ስልጣንና ኃላፊነት እንዴት እንዳልተወጡ ግራ ይገባኛል። ይሄ እኮ በጣም simple እኮ ነው። እነ ተናግረውታል እኮ በሚዲያ ላይ እኮ የተከበሩ አምባሳደር መስፍን ተናግረውታል። በሚዲያ ላይ ህገወጥ ነው፣ እኛም አልተጠራንም፣ ምንም አላልንም። ከዛ አልፎ ከውጤትም አልፎ ውጤታችንማ በጣም ብሽቅጥቅጡ ወጥቶ ለህዝብ መናደጃ ሆነን እዚህ ደረጃ ደርሰናል። አሁን ደግሞ ህግ ጥሰት፣ ይሄ እኮ ህግ ጥሰት ነገ እኮ ሌላ ሚኒስትር መስሪያ ቤት ማንም ላይሰማው ነው ማለት እኮ ነው። እንዴት ነው? ምን ማለት ነው ይሄ ነገር? ይሄ ነገር እኮ መንግስት ጣልቃ የመንግስት ጣልቃ አይደለም። ምን ማለት ነው? እኛ እኮ farther ሄደናል፣ እዛ አልፈን ሄደናል። የመንግስት ጣልቃ ብንታገድ ብንታገድ አንድ አመት እንኳን አንታገድ። እኛ የዛሬ 4 አመት ነው ኦሎምፒኩን የምንፈልገው። ከዚህ በፊትም ነግሬያችኋለሁ። ከላይ ያለው ብልሽት ካለ እታች ያለው አትሌት እምነት አይኖረውም። ስፖርት ማለት የእምነት ጉዳይ ነው። ስፖርት ማለት trust ነው። እኔ I believe not just my leader, I believe my coach, I believe myself, I believe፣ ገብቷችኋል አይደል? በቃ እኔ ራሴን አምነዋለሁ ብሎ አትሌቱ በ confidence ይሮጣል። ከላይ ችግር ካለ አሰልጣኝም ችግር አለው ይላል። እኔም የተመረጥኩበት መንገድ በችግር ነው፣ ኧረ ሰውነቴም ችግር አለው፣ በቃ ምን ላድርግ ብሎ ነው አትሌቱ የሚወስነው። ስለዚህ ነው እኛ የምንለፈልፈው። ከሰው ጋር አያገናኙ። እባክዎትን በልልኝ።
ስለዚህ የግለሰብ አይደለም ነው አይደለ? የሀሳብ ልዩነትም ከሆነ ሀሳቡ ላይ ብቻ መሰረት ተደርጎ መከራከርም ከሆነ እንደዛ ቢሆን እያልን ነበር አሁን ከደቂቃዎች በፊት እኛ።
Exactly። እኔ ችግር የለብኝም። ዶክተር አሸብር ለምን ችግር ከኔ ጋር ከሀይሌ ጋር አገናኙታል? ችግሩ ያለው ስፖርቱ ነው። ችግሩ ያለው የ120 ሚሊዮን ህዝብ ፍላጎት ነው። ችግሩ ያለው ውጤት የመጥፋት ነው። ችግሩ ያለው administration ነው፣ ሌላ አይደለም። ሌላ ዝባዝንኬ ውስጥ ለምን እንገባለን? ስለዚህ እኔ ያው ነግሬያችኋለሁ። እኔ የኦሎምፒክ ፕሬዚዳንት ለመሆን እንደው ህልሙም የለኝ። ህልሙማ ቢኖረኝ ኖሮ ምክትል ሆኛለሁ፣ ቀስ ብዬ ወደ ጠጋ ብዬ ዋና ለመሆን ልጣር አልልም ነበር እንዴ? ለምን መረጣችሁኝ? አላግባብ ነው። ከዚህ በፊት ከቶኪዮ በፊት የመረጣችሁብኝ መንገድ ትክክል ያለ ህገ ወጥ ነው። አሁንም ደግሞ በህገ ወጥ መንገድ ለምን መረጣችሁኝ ብዬ አይደለ እንዴ የተነሳሁት? ባይሆን ኖሮ ነው እኮ እኔ ዝም ነው የምለው። እኔ ልንገራችሁና በህገ ወጥ እየበዛ ስለመጣ ነው። አሁን ያው ደግሞ ትላንትና ሰምታችኋል። የአትሌቶች ማህበር ደግሞ ሌላ ህገ ወጥ ይዞ መጣ። ነገ ደግሞ ሌላ ህገ ወጥ ይመጣል። እንትኖች እኮ የሌሎች ፌዴሬሽኖችም እኮ በዚህ በጠበቆቻቸው አማካኝነት ህገ ወጥ ነገር ተፈጽሞብናል አሉ። Including minister office። ሚኒስትሩም እኮ ህገ ወጥ ነው እኔ አላውቀውም አለ። እና ታዲያ ህጉን የሚያስከብረው ማን ነው? እንዴ ፖሊስ እንላክ እንደዛ እንትን እንላክ እንዴ? አይ ግን ነገ በኋላ መልስ እንዳያስቸግራቸው ለተከበሩ ዶክተር አሸብርና እዛ ላሉ ኮሚቴ member ኦች።
ትናንትና የነበረውን ጋዜጣዊ መግለጫና ጋዜጣዊ መግለጫው ላይ ሲነሱ የነበሩት ሀሳቦች፣ በተለይም ደግሞ አንተ እየተጠራህበት ይነገሩ የነበሩት ነገሮች ስሜትህን ጎድተውታል? ቅር አሰኝተውሃል አይደል?
እኔ ምንም ያው እኔ expected አደርገዋለሁ። እሳቸው እኔ አዘንኩ ለእሳቸው፣ በእሳቸው ቦታ ሆኜ አዘንኩ። የግለሰብ ግለሰባዊ እኔ ቅር ለምን ቅር ይለኛል? ግለሰባዊ ነገር ነው።